እንዴት አመሻችሁ? እንዴት ነበር ውሏችሁ? ምሽቱ እንዴት ነበር? እንዴት ናችሁ ቤተሰቦች? እንዴት ናችሁ? እነ ቆርጦ ቀጥል ደህና ናችሁ ወይ? ሰላም ናችሁ ወይ? በቃ ተኙ። አሁን መሽቷል፣ ተኙ። ለሌላው ነገር ደግሞ ሰርግ አለ፣ ትደርሳላችሁ። ሰርግ አለ፣ ሰርጉ ላይ ደግሞ ትደርሳላችሁ። የቀረ አለ የምታወራርዱት ሂሳብ ካለ ማለት ነው። እኔ ግን ደስ ብሎኛል፣ እግዚአብሔር ይመስገን። በነገራችን ላይ ኢክሩ በሐላል ነው ያገባችው። እንግዲህ በእስልምና ሁለትም ሶስትም አራትም ሚስት ይፈቀዳል። እኔ ክርስቲያን ነኝ ግን አውቃለሁ። ስለዚህ ሀላል ነው፣ ችግር የለም። ስህተት ካለም ደግሞ ስህተት ካለባቸው ስህተቶቻቸውን ያስተካክላሉ። ችግር የለም። እሷ ደስታዋን እያጣጣመች ነው። ጌታ ከሰርግ በላይ ምን ደስታ አለ? እግዚአብሔር ይመስገን። እኔም ደስ ብሎኛል። ኢክሩዬ የኔ ቆንጆ ውለጂ ክበጂ።
السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንደምን አላችሁልኝ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢክራም አግብታለች። ኢክራም እንኳን አገባሽ፣ بارك الله لكما وجمع بينكما مبروك ብለናል። እንኳን ለዚህ ያበቃሽ። እና ወላሂ በማይመለከተን ነገር እየገባን የምንፈተፍተው ነገር አለ። በጣም የሚያሳዝን በ social media ው በሙሉ ማለት ነው። ምንድን ነው ቅናትም እስከሚመስል ደረጃ ድረስ ማለት ነው። ልጁ ሚስት አለው፣ ልጆች አሉት። ለምን አገባ የሚል እንግዲህ ስሞታ ነው ማለት ነው። ሚስቱን ወጥታ ስሞታ ያላቀረበችውን እኛ በሱ ቤት እናቅልሃለን ብለን በጣም መንጫጫት አብዝተናል። በማይመለከተን የራሳችን ጉዳይ busy ሊያደርገን ሲገባ የራሳችንን ማስተካከል ያለብን ብዙ ነገር እያለ እሰው ህይወት ውስጥ ገብተን እንትን እንላለን ማለት ነው። በማያገባን ነገር ገብተን እንፈተፍታለን እና በጣም የሚገርም ከታዘብኩት ነገር ምንድን ነው? ቆይ እኛ ሚስቱ ፈቅዳለት ነው ያገባው። ደግሞ እኮ ሙስሊሞች ነን ራሱ ተቃዋሚዎቹም። እሱ እኮ እስከ አራት ድረስ ማግባት ይችላል። ሚስቱንም አለማስፈቀድ ይችላል። ፈትዋ ሲሰጥ አልሰማችሁም እንዴ? በሼህ መሐመድ ዘይድ እንዴ ሚስቱን ሳያስፈቅድም ማግባት ይችላል። እስከ አራት መግባት ይችላል። እሷ ደግሞ ሳሬ ስትናገር እንደሰማችሁትም እስከ አራት ይፈቀዳል እያለች ነው እንግዲህ ልጅቷ ክርስቲያኗ እንኳ ልጅ ማለት ነው። እና እኛ ግን ተነስተን እንቃወማለን ማለት ነው። እንዴ ልጁ ሁለተኛ ቢያገባስ? ስለ ሰርጉ ላይ ስለ ነሺዳው ስለ ሙዚቃው አይመለከተኝም። ይሄ እሷ አቂዳዋ ሌላ ሊሆን ይችላል። እያገባቻል ግን ያው እንደ እስልምና ደረጃ ያው አራት መግባቱ ላይ ያው እንስማማለን ሁላችንም ማለት ነው። እሱና እንደሆነ ሁላችንም እናውቃለን። ባላችን ሌላ ሚስት እንዲያገባብን አንፈልግም፣ ማንም አይፈልግም። ነገር ግን ደግሞ እዚህ ጋር ማግባት ከፈለገ ትዳራችን አይ እኔን ፈተህ ነው ትዳሬን በትኜ እንጂ አይሆንም የምንልም ብዙዎቻችንን ማለት ነው። ያ ደግሞ አያዋጣም። እሱ ከፈለገ አንቺን ፈቶሽ ያገባል። በቃ ያችን ሴት ግን እሳ ፍቀጅልኝና ሁለተኛ ላግባ ነው ያለው። መፍቀዲያ ነው ያለብን ማለት ነው። ሁላችንም የማይዋጥ እኔ ከራሴ ጀምሮ ባሌ ሁለተኛ ላግባ ቢል የማልፈቅድ ነገር ነው። ግን ደግሞ እየመረረን ልንውጠው የሚገባ ነገር ነው እኛ ሴቶች ማለት ነው ሙስሊሞች። ስለዚህ ወንዱም ደግሞ ያው የማስተዳደር አቅም ሳይኖረው ሁለተኛ ላግባ ብሎ ፍጥም ይላል። ይሄ ልጅ አቅም ካለኝ ብሎ ካገባ ኢክራምን ለምን አገባ ብለን ሚስት እያለው ልጅ እያለው የሰው ባል ቀማሽ ብለን እሷ ላይ የምንወርደው ነገር ይሄ ትክክል አይደለም። ለእኔ ጥፋት መስሎ ነው የታየኝ ማለት ነው። ስለዚህ በማያገባን ነገር እነሱ ምን ከሚስቱ ጋር ምን ተነጋግሮ እንደሆነ ችኛይቱ ነው ያገባው ምን ተብሎ እንደሆነ ሳናቅ ውስጥ ነገሩን ሳናቅ ባልገባን ነገር ገብተን ብዙ ነገር እያደረግን ነው። ስለዚህ በማይመለከተን ነገር ለምን busy እንሆናለን? እና ያው ነገ ጧት በእኔም ቢደርስብኝ የሚል ነገር ተሰምቷችሁ ሊሆን ይችላል። ማግባት ከፈለገ ደግሞ አንቺ አይሆንም ስላልሽው አይቀርም ያገባል። አንቺንም ፈቶሽ ቢሆን ያገባል። እንደዚህ አይነት ሀሳብ ወንዶቹ ሁለተኛ የማግባት ሀሳብ ያላቸው ወንዶች አንቺን ቢብትይው እንኳን አንቺን ፈቶ ያገባል። ግን እሷ ሳትፈቺ መፍቀድም ትችያለሽ ማለት ነው። እና ለማንኛውም ለሁላችንም አላህ ልቦና ይስጠን። አንድ ወደፊት የማስገባላችሁ ቪዲዮ አለ። አንድ እህታችን ተሰደብኩኝ ብላ ሃይማኖቴን ካልቀየርኩ ሃይማኖቴን ብቀይር ይሻላል በማለት የማይሆን ንግግር እየተናገረች ነው። ለተሳዳቢዎችም ትምህርት ይሆናል። እንዲሁም ደግሞ አንድ ወንድማችን ብረት የሚሰሩ ሸክላ የሚሰሩ ሰዎች ምናምን እያለ የሆነ ቪዲዮ ሰርቶ ነበረ። መቼም ሁላችንም ስርዓት የጎደለን እያለ ይመስለኛል። እና በዛ ጉዳይ ላይ አብረውኝ የሚሰሩ ልጆች ተጠቋቁሙ ቢሳቁብኝ ብላ እዚህ ሚዲያ ላይ መታ እያለቀሰች ነው እየተናገረች ያለችው። እና እንዲሁም ስራ እስከ መልቀቅ ድረስ ብቻ ብዙ እንትን ብላለች። እና የምንናገረውን ነገር እያስተዋልን ብንናገር መልካም ነው። ሰው ጫማ የሚጥረግ ብረት ምንም የሚያድርግ ሰርቶ ብር እስካመጣለት በጉልበቱ ሰርቶ ሀላል ሆኖለት ብር እስካመጣለት ድረስ የፈለገውን ድረስ መስራት ይችላል ማለት ነው።
አይባልም ልለው ነው ቡዳ ነው ምናምን እንትን አያስብሉም። በመስራት አይደለም።
አዎ ይኸውልሽ አሁን ሪያድ የሆነች ልጅ በኢጃዛ ለሳራ የደወልኩላት ሪያድ የሆነች ልጅ አጋለሏት። የልጁ ቪዲዮ አይተው ማለት ነው። እኛም ከዚህ ሲጠቋቆሙብን ሳይ ወላሂ ቁጭ ብዬ የሆነ ክፍል ቁጭ ብዬ ሲያወሩ ያወሩ ይጨርሱ ብዬ ወጣሁ።
ዝም በያቸው። አሁን አንቺ ራስሽን ጠንካራ
አንቺ ማለት ነው እንደዚህ ታደርጊያለሽ። የሚሻለው ልንገርሽ፣ የራስሽ ስራ ትሄጃለሽ። ከአረቦቹ ቤት አትውጭ። አረቦቹ ጋር ተስማምተሽ ስሪ። ከዛ ብር እያጠራቀምሽ ለራስሽ እያደረግሽ ለራስሽ ክፍል ያዥ እና ከእነሱ ራቂና ለራስሽ ለብቻሽ ኖሪ። ከዛ ቲክቶክ ትከፍቲና ትወያለሽ። ቲክቶክ ተዝናኝ ምናምን። ሌላ ጓደኛ እኛን ከፈለግሽ ስልካችንን ተፈለግሽ የእኛ ጓደኛ አይሻልም?
አይፋሽ በምንም ነገር እኛ ወንድሞችሽ ነን፣ እህቶችሽ ናቸው።
ጓደኛ ከሆነ የፈለግሽ ብዙ ሙስሊም ሰው አለ። ከድር ወንድም ይሆንሻል፣ እኔ እህት እሆንሻለሁ። ስልክ ቁጥር ከፈለግሽ
ከከድር ቁጥር የተቀበልኩት ሳራ ለሳራ ነገርኳት። እያጋለሉን ነው በየኢጃዛ ቤት እያጋለሉ
አንዴ ቆይ።
እኔ ልውጣልሽ።
ቆይ።
አሁን አንቺ ራስሽን እንትን አትበይ እሺ እህቴ አይሻ ተረጋጊ። ምንም ሁላችን አብረን ያደግነው ምንም ይሄ
ጅልባብ አለባበስሽ ራሱ መቼ ሙስሊም ነሽና ሲጀመር ሙስሊም አልፈልግም የምትለው።
ተረጋጊ። አንቺ ደግሞ
ከፍረሻል። ቅድም ነው የከፈርሽው። ሙስሊም
ልክፈር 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 ወላሂ በዚህ
ከእምነት ጋር አትገናኝ። ስሚ፣ ይሄን የሚፈቱት ይሄን የሚፈቱት ኡስታዞች ናቸው። ይሄን እኛ ልንፈታው አንችልም። አዳምጪ አዳምጪ፣ ቆይ አንቺ እኛ ይሄን ልንፈታው አንችልም። አዳምጪ ቆይ። ይሄ የእምነት ጉዳይ ዝም ብሎ እዚህ የሚንቦጫረቅ ሳይሆን ኡስታዞች አሉ። እነሱ ባሉበት ሂደሽ ችግርሽም ታወሪያለሽ። እዚህ social media ላይ ወጥተሽ የምታወሪው ነገር አለ። ምክንያቱም አይፈቅድ እስልምናም አይፈቅድልሽም አይፈቅድልሽም። ምን አጥፍተሽ ነው እንደዚያ ያልሽ? ያጠፋሽበት ምክንያት ያለ ጥፋት እንደዚያ ያልሽ ምክንያቱም ያጠፋሽ ቪዲዮ ምን አይነት ቪዲዮ ሰርተሽ ነው?
ነገርኩህ እኮ እኛ አንቺ የብረት ሰራተኛ ነሽ ብለኝ፣ አሁን አባቴ ብረት እየሰራ ነው ያሳደገኝ።
ሁሉም እየሰራ ነው ያለው።
እሺ ይህች እህታችን እንግዲህ ከእስልምና ጋር እየተጋጨች ነው። እስልምና ያወጣለሁ እያለች እንግዲህ የክህደት ቃል እየተነገረች ነው። ለምን ተሰደብኩ ብላ የብረት ቀጥቃጭ ልጅ የሸክላ ሰራተኛ ልጅ ለምን ተባልኩኝ በማለት ማለት ነው። እስልምና አይደለም እና ማለት ነው ስድብ ቀርቶ ቢላ አንገታችሁ ላይ ቢደቀን በእስልምናችሁ የምትደራደሩበት ነገር መሆን የለበትም። ምክንያቱም እስልምና ማለት የመጨረሻ የህይወታችን ሀገር ማለት እስልምና ነው። ይቺ ዱንያ ትተናት የምንሄድ አጭር ህይወት ናት ማለት ነው። እና ወላሂ እኔ እንጃ በዚህ በትንሽ ነገር እንሸወዳለን። ሲጀመር ይሄ በእኛ ሀገር አባባልና ባህል ነው ይባላል እንደዚህ ማለት ነው። ነገር ግን እኛ ሀገር እንደዚህ አብረን ተከባብረን አብረን ተምረን ተጫውተን እንጂ ያደግነው እንደዚህ እየተባባልን አላደግንም። ነገር ግን ደግሞ ያንን የኋላ ቀር አስተሳሰብ ይዞ ሰውንም መሳደብ የሰውን ቅስም መስበር ጥሩ አይደለም። በየሄድንበት የምንናገራት እያንዳንዷ የምንጽፋት comment የምንናገራት ቃላቶች ሁሉ risk አላቸው። የሰውን አእምሮ ትጎዳላችሁ። በአላህም ዘንድ እነዛ የተበደሉ የሰደባችኋቸው ሰዎች ለአላህ ቢሰጧችሁ ወላሂ የተበደለው ሰው ዱዓ ደግሞ ይደርሳል ማለት ነው። በአላህ ያገኟቸዋል። ስለዚህ እያንዳንዳችን የምንናገረውን ነገር ብንጠነቀቅ መልካም ነው። ሰዎችን ከማስከፋት፣ ሰዎችን የሚያስቀይም ቃላት ከመናገር ብንቆጠብ፣ በጥሩ ቃላት ብቻ ብንትን ብንል መልካም ነው። ወላሂ አሁን አሁን ላይ በጣም ስድ ሆነናል። የምንናገረው ነገር ሁሉ በቃ እኔ እንጃ የሆነ ልቅ የሆነ ነገር ነው፣ ከኔ ጀምሮ ማለት ነው። አላህ ይጠብቀን፣ አላህ ሂዳያ ይስጠን። ብቻ ከባድ ነው። ራሳችን መገምገምና ማስተካከል አለብን።
Gaamaa kenna. Ashhadu.
Jechaan jira jecha. Ashhadu.
Ashhadu jettee.
Ashhadu.
Allaa.
Allaa.
Ilaaha.
Ilaaha.
Illallah.
Illallah.
Ashhadu.
Washhadu.
Anna Muhammadan.
Anna Muhammadan.
Rasulullah.
Rasulallah.
Anna Isaa
Anna Isa
Abdullahi
Abdullahi
wa rasuluhu.
Rasulu.
Akkuma amma isin shahaadaa qabatte.
ወዳሻ ቦታ መንጎጃ